ሰላም ጤና ይስጥልን። የተከበራችሁ የጄኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። በቅድሚያም አርዕስተ ዜናዎች። የጄኤምኤም ቴሌቪዥን በባቱ ዝዋይ የፌዴራል ማረሚያ ቤት የሚገኙትን ክርስቲያን ታራሚዎችን ጎበኘ። ከውጪ ወንጌላዊ ፍራንክሊን ግራሃም በፍርድ ቤት አሸነፉ። መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። ወደ ዝርዝሮቹ እናልፋለን። አብራችሁን ቆዩ። የጄኤምኤም ቴሌቪዥን በባቱ ዝዋይ የፌዴራል ማረሚያ ቤት የሚገኙትን ክርስቲያን ታራሚዎችን ጎበኘ። በጉብኝቱ ወቅት ጄኤምኤም ቴሌቪዥን ለታራሚዎች መጠነኛ እርዳታን አድርጓል። ከዚህ በፊት በዝዋይ ማረሚያ ቤት ታራሚ የነበሩና በማረሚያ ቤቱ ጌታን ተቀብለው ዛሬ ላይ ወንጌል አገልጋይ የሆኑት ወንጌላዊ ዳንኤል ዱሬሳ ታራሚዎችን በእግዚአብሔር ቃል አገልግለዋል።
እግዚአብሔር የተመሰገነ ይሁን። እኛም እንግዲህ መንግስት በዚህ ቦታ ውስጥ ቁጭ አድርጓቸው እየመገበ እያስተማረማቸው፣ ታራሚ ማለት እንግዲህ የነበረውን ጸባይ አርሞ ከህብረተሰቡ ጋር አብሮ እንዲኖር ነው። ሌባ የሚሆን ከሆነ፣ የሚያጭበረብር ከሆነ እዚህ ውስጥ ተሰርቶ ተበጃጅቶ መልካም ሰው ሆነው ከህብረተሰቡ ጋር እንዲቀላቀል ስለሆነ ይሄ ትልቅ እርዳታ ነው። ጂኤምኤም ጣቢያ እግዚአብሔር ይባርከው። አብዝቶ ቴሌቪዥኑን ጣቢያ በጣም እናመሰግናለን፣ እንባርካችኋለን። አብዝቶ አብዝቶ ይባርካችሁ፣ ተባረኩ። እዚህም ስለተፈቀደልን ነገር ሁሉ እናመሰግናለን።
በሌላ መርሃ ግብር ላይ የተገኙት ኮሚሽነር ኒቆዲሞስ ሙቼ የጄኤምኤም ቴሌቪዥን ያደረገውን መልካም ተግባር በማድነቅ ሌሎችም ክርስቲያን ከዚህ ተግባር የበኩላቸው ሚና እንዲወጡ መልእክታቸውን አስተላልፈዋል።
እኔ በጣም ስራችሁ ደስ የሚል ነው። አገልግሎታችሁ በጣም ደስ የሚል ነው። አንደኛ ብዙ ጊዜ ማረሚያ ቤቶች ያሉ ማህበረሰቡ በአንድ ጉዳይ የሆነ case ገጥሟቸው ነው። እዛ case ውስጥ ጭንቀት ውስጥ ናቸው፣ ግራ መጋባት ውስጥ ናቸው፣ ተስፋ መቁረጥ ውስጥ ናቸው። ለነዚህ ወገኖች ደግሞ የእናንተ መጎበኘት የእግዚአብሔርን ቃል፣ ይህን ሰማይና ምድር የፈጠረው እግዚአብሔር፣ እግዚአብሔር ከዚህ እስራት፣ እግዚአብሔር ከዚህ ችግር፣ እግዚአብሔር ከዚህ ግራ መጋባት፣ እግዚአብሔር ከዚህ ተስፋ መቁረጥ ውስጥ ያለው፣ ከዚህ ጨለማ ነገሮች የሚመስሏቸው የሚኖሩ ሰዎችን ነፃ ለማውጣት የእውነት ወንጌል ለነሱ እውነት የዋርነት ያወጣል ወንጌል። ይሄ ለነሱ በእውነት እናንተ የምታደርጉት አስተዋጽኦ በጣም ትልቅ ነው። ይሄ even መንግስትም ስነ ምግባር ዛሬ ማስተማር፣ ሰው ህግ አውቆ ደንቡን አውቆ አሁን ሀገራችን ውስጥ፣ ሀገራችን ኢትዮጵያ አሁን በአሁኑ ጊዜ ያለችበት ሁኔታ ይታወቃል። ህግን የማስከበር ዋጋ እየከፈሉ ነው መንግስታት ያሉት። ይሄንን እናንተ ደግሞ ማረሚያ ቤት ውስጥ በተለያየ ክስ ውስጥ ተፈርዶባቸውም ፍርድ እየጠበቁ ላሉ ወገኖች ይህን እውነት ለማዳረስ መምጣታችሁ በእኔ በኩል እጅግ በጣም ደስ ብሏል ነው ምለው።
መረጃው የባልደረባችን ተስፋዬ ካሳሁን ነው። እሁድ ጥቅምት 13 ቀን 2015 ዓ.ም የተጀመረው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ 21ኛ አብይ ጉባኤውን አርብ ጥቅምት 18 ቀን 2015 ዓ.ም መጠናቀቁን ተገለጸ። የ21ኛው አብይ ጉባኤ የተለያዩ ምርጫዎችን በማድረግ ነው የተጠናቀቀው። በዚህ መሰረት ቄስ ዶክተር ዮናስ ይገዙ ለቤተ ክርስቲያኒቱ ፕሬዝዳንት፣ ቄስ ዶክተር ታሪኩ ቶሎሳ ለቤተ ክርስቲያኒቱ ምክትል ፕሬዝዳንትና አቶ መላኩ አመኑ ለቤተ ክርስቲያኒቱ አቃቢ ነዋይነት በማድረግ 4 ዓመታት ምዕመኑ እንዲያገለግሉ እንደተመረጡ ከቤተ ክርስቲያኒቱ ያገኘነው መረጃ ያመለክታል። በመጨረሻም ከውጭ ወዳገኘነው መንፈሳዊ ክንውን ስናልፍ ወንጌላዊ ፍራንክሊን ግራሃም በዚህ ሳምንት ትልቅ የሃይማኖት ነጻነት ድል አስመዘገቡ። የስኮትላንድ ፍርድ ቤት ድርጅታቸው ኢፍትሐዊና ኢፍትሐዊ በሆነ መልኩ ይስተናገዳል በማለት ከባድ ብይን ሰጥቷል። የቢል ግርሃም የወንጌላውያን ማህበር በ2020 ስኮትላንድ ሊከናወን የነበረውን ትልቅ ዝግጅት መሰረዙን ተከትሎ ነው ጉዳዩ ወደ ፍርድ ቤት የሄደው። ባሳለፍነው ሰኞ 280 ገጾች በያዘ ዝርዝር ውሳኔ ተሰጥቷል። የፍርድ ቤቱ ውሳኔ ተከትሎ ወንጌላዊ ግርሃም ምስጋናውን በመግለጽና በዩናይትድ ኪንግደም የመናገርና የሃይማኖት ነጻነት ግልጽ ድል ሲል ተናግሯል። በመጨረሻም ወንጌላዊ ፍራንክሊን ግራሃም ከጎኔ ለነበራችሁ ሁሉ ምስጋና ከልብ ነውም ብለዋል። ተመልካቾቻችን፣ መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የጄኤምኤም ቴሌቪዥን በባቱ ዝዋይ የፌዴራል ማረሚያ ቤት የሚገኙትን ክርስቲያን ታራሚዎችን ጎበኘ። ከውጪ ወንጌላዊ ፍራንክሊን ግራሃም በፍርድ ቤት አሸነፉ። ተመልካቾቻችን፣ ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበር። መረጃውን እየመራው ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን ደግሞ ያዘጋጀላችሁ ተመስገን መንግስቱ ነው። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ የምትፈልጉ ካላችሁ እታች screen ኑ ላይ በምታገኙት የቴሌግራም አድራሻችን አጭር የጽሁፍ መልእክት መላክ ትችላላችሁ። ቀሪው የጄኤምኤም ቲቪ ፕሮግራሞች ይቀጥላሉ። መልካም ጊዜ።